በወልቃይት ጠገዴ ሴቲት ሁመራ ዞን በሺዎች የሚቆጠሩ ትግራይ አባወራዎች ይኖራሉ። ምክንያቱም ጥንትም አብረው ኖረዋል። የአማራና የትግራይ ህዝብ አብረው የኖሩ ህዝቦች ናቸው። እንግዲህ ብዙዎቹ ቀርተው አንዳንዱ ተደናግጠው የሄዱ በጦርነቱ ምክንያት ደግሞ ተመልሰው መጥተው ሰላማዊ ኑሯቸው እየኖሩ ነው ያሉ።
በብዙ ቦታዎች ተፈናቃይ ይኖራል። የተፈናቀለ ሰው ህዝቦች ወደ ነበሩበት አይመለሱም ማለት አይቻልም። መመለስ አለባቸው ሰላም ልንፈጥር ከሆነ። ካልሆነ አንዱን ማህበረሰብ አፈናቅለህ አንዱን በመኖር የሚቻል አይመስለኝም። ለውጥ ሲመጣም ከ24 በላይ ባሶች አቁመናል። እኔም እንኳ ባለሁበት ከ6 ሰዓት በላይ ህዝቡ አዋይተናል። ከባስ አውርደን በጭራሽ መሄድ አይገባችሁም፣ መኖር አለባችሁ፣ ወደ መንደራችሁ ተመለሱ የሚል ነበር። ከሱ በኋላም ቢሆን ተደናግጦ የወጣ በራሱም ተመልሶ መጥቶ ሰፍሯል። አሁንም ከኛ ጋር በሺ የሚቆጠር ሰው ይኖራል። የሄደውም ሰው ለማስመለስ እኛ ተቃርኖም የለንም። እኛ እንኳ አንዳንድ ጊዜ ስንሰበስባቸዋለን። እኛ ሰላም ነው የምንፈጥረው የምንፈልገው። ስለዚህ ትናንትና የሄዱት አንዳንድ ወንድሞቻችን በሰላም ይምጡልን፣ ከቤተሰቦቻችን መገናኘት እንፈልጋለን የሚል አለ። አሁንም ወልቃይት ውስጥ።
የነበሩት ሰራዊቶች ጠላትን ባይከላከሉ ኖሮ አሁን ይሄ ሰራዊት አይኖርም፣ ኢትዮጵያም አትኖርም። ስለዚህ እነሱ መስዋዕትነት ከፍለዋል፣ ኖረዋል፣ ኢትዮጵያን አኖረዋል። ስለዚህ አሁን ባለተራዎቹ እኛ ነን። አገር የመጠበቅ፣ ለዚች ሀገር መተኪያ የላትን ህይወት የመክፈል፣ እኛ ጠላትን ስንመታ፣ ጸጥታውን ሰላሟን ስናረጋግጥ፣ ልማታዊ መንግስት ደግሞ የኢትዮጵያን ከፍታ የሚያረጋግጡ አነጋጋሪ የሆኑ ሜጋ ፕሮጀክቶች እየገነባ ጠላቶች ጭምር እውቅና እየሰጡ ነው ያሉት የኢትዮጵያ እድገት። ይህን እኛ በህይወታችን እያለን ማስቀጠል መቻል ነው ያለብን። እኛ እያለን ግን የተጀመረው ልማትና ኢትዮጵያን የሚያፈርስ ኃይል ሊያፈርሳት አይችልም። ክትለማት ጀግኖች ይሰዋሉ፣ ጀግኖች ይፈጠራሉ። ስለዚህ እኛ አንድ ሀብት ያለችን ኢትዮጵያ የምትባል ሀገር ነች። እሷ ከሌለች እኛ የለንም። ስለዚህ እሷን የመጠበቅ ደግሞ የኛ ነው። በአሁኑ ሰዓት ክልሉን ከብተና የታደገ ተግባሮችን ፈጽመናል። የተመዘገበው ድል ደግሞ ቀላል አለ። እስከ ወረዳ አሁን የመንግስት መዋቅር ተዘርግቷል። የክልሉ የጸጥታ ኃይል ተደራጅቷል። ጠላትን strategically አዛብተዋል። አሁን የተወሰነ የቀሩትን አመራሮችና የቡድን መሳሪያዎች የማጥፋቱን የጸረ ሽምቅ እንቅስቃሴ ከክልሉ የጸጥታ ኃይል ጋር አቀናጅተን እየሰራንበት ያለና ግዳጅን እየፈጸምን የምንገኝ መሆናችንን ነው መግለጽ የሚቻለው። ስለዚህ ምስራቅ እዝ እዚህ ቦታ ላይ ባለፉት ውጊያዎች እንዳስመዘገበው ትልልቅ ድሎችን ያስመዘገበ መሆኑን ራሱ የአማራ ሕዝብና መንግስት እየገለጸ ያለበት ሂደት ላይ ነው ያለነው። ድል ያበቁን መሰረታዊ ተግባሮች ምንድናቸው? አንዱ ጠላትን በትክክል ማወቅና በግዳጅ እርግጠኝነት ነው። ሁለተኛ በሚሰጠው ግዳጅ ላይ አመራሩም ሆነ ተመሪው ኃይል የየራሱን ሚና በአግባቡ መወጣት ነው። በሶስተኛ ደረጃ ቅንጅቶቹ ናቸው። ስለዚህ ዝግጅት ሁልጊዜም ለድል ያበቃል። ዝግጅት ጠላትን ማወቅ፣ ዝግጅት የውጊያ ዝግጅት፣ ዝግጅት የስነ ልቦና ዝግጅት፣ እነዚህ ተደምረው ለድል ያበቁን ስለሆነ ወደፊትም ሀገራችን የዚችን ሀገር እድገት የማይፈልጉ ኃይሎች አሉ። በውስጥ ባንዳዎች መሰረት እያተራመሱ ሊኖሩ ይፈልጋሉ። ይህንን ተረድቶ እያንዳንዱ የእዛችን አባል አሁን ተቋማችን ለሚሰጠን ህገ መንግስታዊ ተልዕኮ በሚገባ ግዳጁን በግልጸኝነት በመረዳት ራሱን እያዘጋጀ፣ ስለዚህ ያዘጋጀውን አቅም በ effectively በውጊያ ላይ በመጠቀም በአነስተኛ ኪሳራ ድልን ማምጣት የሚቻል መሆኑን ከዚህ አንጻር ይህን እንዳንድ ተሞክሮ ወስዶ መዘጋጀትም ስራ መስራት ይቻላል። አሁንም በዛ መልኩ እየሰራንበት ነው ያለው።
ዛሬ ዕለት የተያዙ አጀንዳዎች አንደኛ የምክር ቤቱ አራተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ነው። ሁለተኛ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝደንት ክቡር ታዬ አጽቀሥላሴ መስከረም 26 ቀን 2018 ዓ.ም ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ መደበኛ ስብሰባ ያደረጉትን መክፈቻ ንግግር አስመልክቶ የቀረበውን የድጋፍ ሞሽን ማዳመጥ ናቸው። በዚህ መሰረት በሁለተኛው አስቸኳይ ስብሰባ ቃለ ጉባኤ ላይ የሚቀርቡ እርማቶች ወይም ማስተካከያዎች ካሉ፣ እርማት ወይም ማስተካከያ ከሌለ የሁለተኛ አስቸኳይ ስብሰባ ቃለ ጉባኤ መጽደቁን የምንደግፍ? እሺ፣ አመሰግናለሁ። ተቃውሞ፣ ድምፀ ታቅቦ የለም። ስለዚህ የምክር ቤቱ አራተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ስብሰባ ቃለ ጉባኤ በሙሉ ድምፅ ጸድቋል።
የመክፈቻ ንግግሩ በዋናነት ለስድስተኛ ዙር የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን በ2018 በጀት ዓመት መንግስት ትኩረት ሰጥቶ ሊያከናውናቸው የሚገቡ ዋና ዋና የትኩረት መስኮችን አካቶ የያዘ ነው። በዚህም መሰረት የሕዝብ ተወካዮች ምክር ቤት አባላት የቀረበልን የመክፈቻ ንግግር በደስታ የተቀበልነው በመሆኑ በምክር ቤቱ የአሰራርና አባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 12 ንዑስ 2 መሰረት የቀረበውን የድጋፍ ሞሽን የተከበረው ምክር ቤት እንዲያጸድቀው እጠይቃለሁ።
ኢኮኖሚን ሊያንቀሳቅሱ የሚችሉ ሴክተሮች ላይ፣ በተለይ እንደ ግብርናን የመሳሰሉት ላይ፣ የመስኖ አውታሮች ላይ፣ የግብርና ግብዓቶችን በሀገር ውስጥ በማምረትና አስፈላጊውን ግብዓቶች በማቅረብ መንግስት ልዩ ትኩረት ሰጥቶ የሚሰራ መሆኑን ያመላከተ ስለሆነ፣ በዲፕሎማሲውም ስንመጣ የሀገራችን በዓለም አቀፍ ደረጃ ተሰሚነቷን ለመጨመርና ለማሳደግ የሚያስችሉ ስራዎች የሚሰሩ መሆናቸውን፣ በማህበራዊም ዘርፍ በትምህርትና በጤና ከወትሮ በተለየ ሁኔታ ጥቅል ብቻም ሳይሆን ዘርዘር ያሉ እቅዶችን፣ ወደ ተግባር ሊቀየሩ የሚችሉ እቅዶችን ክቡር ፕሬዚዳንታችን ያመላከቱ ስለሆነ፣ የቀረበው የትኩረት አቅጣጫ ሀገራችንን ወደ ላቀ ብልጽግና፣ ወደ ላቀ ልማት ደረጃ ሊያሸጋግር መሆኑን በራሴ በኩል ተገንዝቤያለሁ። ስለዚህ የቀረበው ሞሽን በእኔ በኩል ለመደገፍ ነው።